ኢራን በቀልን ጠንስሳለች። ምዕራባውያኑ ፈርተዋል። የአሜሪካ ቦምብ አላገዳትም። ኒኩለር ግንባታዋን ዳግም ቀስቅሳለች። እስራኤል፣ አሜሪካና ሌሎችም ምዕራባውያን ሀገራትን ከጎኗ አሰልፋም ለ12 ቀናት የኢራንን የአየር ክልል ተቆጣጥራም ዋና ዋና የጦር አመራሮችን ገድላናም የኢራንን የአየር መከላከያ ከጥቅም ውጭ አድርጋ ሳለ፣ አሜሪካ ደግሞ B-2 Spirit ቦምብ ጣይ አውሮፕላኖችን በመጠቀም የኢራንን የኒኩለር ጣቢያዎች መታለች። ኢራንም በምላሹ በባላስቲክ ሚሳኤል ውርጅብኝ የእስራኤልን ዋና ዋና ከተሞች ያወደመች ሲሆን፣ አሜሪካና እስራኤልም በኋላ ላይ የተኩስ አቁም ለማድረግ ተገዷል። ያልጠበቀችው ጥቃት ከአሜሪካና እስራኤል የደረሰባት ኢራንም ለተጨማሪ የበቀል እርምጃ እየተዘጋጀች ነው። የአገሪቱ የስለላ ተቋም በአውሮፓና ሰሜን አሜሪካ ያሰማራቸው ሰላዮች ምዕራባውያን ሀገራትን ሊያንቀጠቅጡ ተዘጋጅተዋል። ሀገሪቱ በተጨማሪም የኒኩለር ግንባታዋን ለመቀጠል ዝግጅቷን አጠናቃለች። ሰላም ጤና ይስጥልን የተከበራችሁ የሰሞነኛ ቤተሰቦች፣ እንደምን አላችሁ? በዛሬው ጥንቅራችን ምዕራባውያንን ስላራደው የኢራን እርምጃ የምንላችኋለን። እስከ ፍጻሜው አብራችሁን ቆዩ።
በሸገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሃል ለቡ መብራት እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት እንደ ምርጫዎት ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻው ብሎካችንን ለሽያጭ ያወጣን ሲሆን፣ ለልጅ ልጅ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ የመኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተ መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች በ40% ብቻ ከ2 ዓመት እስከ 3 ዓመት ከፍሎ መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ እኛ ምቹ አማራጭ አዘጋጅተናል። ከሀገር ውጭ ላላችሁ ቤት ገዢዎች ከታች ባለው ስልክ በቴሌግራም አሊያም በዋትሳፕ ማግኘት ይችላሉ። 0930947977። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ምዕራባውያን ፈርተዋል። የተለያዩ የኔቶ አባል ሀገራትና ከኔቶ አባል ሀገራት ጋር መልካም ግንኙነት ያላት ኦስትሪያ የኢራን የደህንነት ተቋም በአውሮፓ፣ በሰሜን አሜሪካ የሚገኙ ዜጎችን በማፈን፣ በመግደልና በማገት ተግባር ላይ ተሰማርቷል በሚል ክስ እያቀረቡ ናቸው። ከኔቶ አባል ሀገራቱ መካከል ጀርመንና ፈረንሳይ የሚገኙ ሲሆን በኢራን የደህንነት ተቋም የሚደርሰውን እገታና ግድያ በከፍተኛ ሁኔታ መጨመሩን የሚያመላክቱ መረጃዎች እየደረሷቸው መሆኑንም ይፋ አድርጓል። ሐሙስ ዕለት በጋራ መግለጫን የሰጡት እነዚህ ሀገራት የኢራን የደህንነት ተቋም በአውሮፓና በሰሜን አሜሪካ ሰዎች እየገደለና እያገተ መገኘቱ እጅግ አሳስቦናል፣ ሉዓላዊነታችን እንደተደፈረም እንቆጥረዋለን። በዚህ ጉዳይ ላይ ያለንን አንድነትም ለማሳየት እንወዳለን ብለዋል። በተጨማሪም በመግለጫው ላይ የኢራን የደህንነት ተቋም ከተለያዩ የውንብድና ቡድኖች ጋር በመተባበር ጋዜጠኞችን፣ የአይሁድ ማህበረሰቦችን፣ የቀድሞና የአሁን ባለስልጣናትን በአውሮፓ፣ በሰሜን አሜሪካ ኢላማ እያደረገ ነው የሚል ጽሑፍ ተካቷል። በጽሁፍ በወጣው መግለጫ ላይ ፈረንሳይ፣ ጀርመን፣ አሜሪካ፣ እንግሊዝ፣ አልቤኒያ፣ ቤልጅየም፣ ካናዳ፣ ዴንማርክ፣ ቼክ ሪፐብሊክ፣ ፊንላንድ፣ ኔዘርላንድስ፣ ስፔንና ስዊድን ፊርማቸውን አኑረዋል። ከላይ ከተጠቀሱት የኔቶ አባል ሀገራት በተጨማሪ የኔቶ አባል ሀገራት ያልሆነችውና የዓለም አቀፉ የኒኩለር ተቆጣጣሪ ተቋም መቀመጫ የሆነችው ኦስትሪያም በመግለጫው ላይ ፈርማለች። መግለጫው የኢራን ተግባር የሚገልጽ አንድም ክስተት ያላካተተ ሲሆን በደፈናው ኢራን ሉዓላዊነታችንን እየተጋፋች ነው፣ ከዚህ ድርጊቷ ትቆጠብ የሚል ጽሑፍ ተካቶበታል። አሜሪካና እንግሊዝ ከዚህ ቀደም ኢራን በምድራቸው የምታደርገውን እንቅስቃሴ እንድትገታ ማሳሰቢያ ሰጥተው የነበረ ሲሆን በተለይም የእንግሊዝ የደህንነት ተቋም ከ2022 እስከ 2023 ድረስ በ15 ዜጎቹ ላይ የግድያና የአፈና ተግባር በኢራን የስለላ ተቋም መፈጸሙን ገልጾ ነበር። በለንደን የሚገኘው የኢራን ኤምባሲ ለቀረበለት ክስ ምላሽን ሲሰጥ ጉዳዩ የፖለቲካ ፍላጎት ያለበት እንጂ እውነተኛ አይደለም ብሏል። በተጨማሪም የኢራኑ ኤምባሲ እንደዚህ ያሉ ወቀሳዎች አላስፈላጊ ግጭቶችን በመፍጠር ወደ መካረር ይከቱናል ሲል በእንግሊዝ መንግስት ላይ ቁጣውን አሰምቷል። ኢራን በኒኩለር ግንባታዋ ትቀጥላለች። የኢራኑ ውጭ ጉዳይ ሚኒስትር አባስ አራክቺ ሀገራቸው ዩራኒየም ለማብላላት የሚያስፈልጉ ባለሙያዎችን፣ ቴክኖሎጂዎችንና የተለያዩ መሳሪያዎችን አሁንም እንዳሏት ይፋ አድርጓል። ከፋይናንሻል ታይምስ ጋር ቆይታን ያደረጉት የውጭ ጉዳይ ሚኒስትሩ በ12 ቀናቱ ጦርነት ወቅት ጉዳት የደረሰበትን የኢስፋን የኒኩለር ማብላያ ጣቢያ መልሶ ለአገልግሎት ብቁ ለማድረግ ስራዎች እየተሰሩ መሆናቸውንም ተናግሯል። የውጭ ጉዳይ ሚኒስትሩ የፈረሱ ህንፃዎች መልሰው ይገነባሉ፣ የተጎዱ ማሽኖች በአዲስ ማሽን ይተካሉ፣ ዩራኒየም ማበልጸጊያ ጣቢያዎች ላይ የሚሰሩ በርካታ ሳይንቲስቶቻችንም አሁንም ድረስ ስራቸውን ለመቀጠል የሚያስችል አቅም ላይ ናቸው ሲሉም ተናግሯል። ኢራን አሜሪካ ጣልቃ ገብታ ሶስት የኒኩለር ጣቢያዎችን በኢራን ውስጥ ከመምታቷ በፊት የበለጸጉ ዩራኒየሞች ከስፍራዎቹ እንዲሸሹ መደረጉን ተከትሎ ዩራኒየሙ የት እንዳለ ጥያቄ የቀረበላቸው የውጭ ጉዳይ ሚኒስተሩ የበለጸገው ዩራኒየም የት እንዳለ አላውቅም ሲሉ ተደምጧል። የውጭ ጉዳይ ሚኒስተሩ ኢራን ዩራኒየም ማበልጸጓን ለመቀጠል ዝግጁ መሆኗን ቢገልጹም ወደ ስራ መቼ እንደሚገባ ግን ይፋ ከማድረግ ተቆጥቧል። ኢራን በኒኩለር ግንባታዋ ዙሪያ ከአሜሪካ ጋር ስኬታማ የሚባል ድርድር ስታደርግ የነበረች ቢሆንም በኋላ ላይ አሜሪካና እስራኤል ተባብረው የኢራንን የኒኩለር ጣቢያዎች ሲመቱ ድርድሩ ሙሉ ለሙሉ የቆመ ሲሆን ኢራንም አሜሪካ ዳግመኛ ጥቃት ላለማድረሷ ቃል ሳትገባና ላደረሰችው ጉዳትም ካሳ ሳትከፍል ወደ ድርድር አልመለስም ብላለች። የእስራኤልና የምዕራባውያን ባለሙያዎች የኢራን የኒኩለር ማብላያ በከፍተኛ ሁኔታ ጉዳት ቢደርስበትም ሙሉ ለሙሉ ከጥቅም ውጭ እንዳልሆነና መልሶ ሊገነባ የሚችል መሆኑን ከዚህ ቀደም ተናግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ግን በፎርዶ፣ ኢስፋንና ናታንዝ የሚገኙት የኢራን የኒውክሌር ጣቢያዎች ሙሉ ለሙሉ ወድመዋል የሚል ንግግር ከዚህ ቀደም አሰምተው ነበር። ኢራን ኒኩለር ማበለጽገው ለሰላማዊ ተግባራት ነው ብትልም ዓለም አቀፍ ታዛቢዎች ግን ኢራን ከሰላማዊ ጥቅም ባለፈ ለኒኩለር ኃይል የሚሆን ዩራኒየም ኢራን እያበለጸገች ነው የሚል ትዝብትን ከዚህ ቀደም አጋርቷል። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኢራን ኒኩለር እንዲኖራት ፕሬዝዳንት ትራምፕ ፈጽሞ አይፈቅዱም የሚል ንግግርንም አድርጓል። የጠፋው የኢራን ዩራኒየም። ምዕራባውያን ሀገራት ኢራን ከጦርነቱ አስቀድሞ የነበራትን 400 ኪሎ ግራም የበለጸገ ዩራኒየም ወደ ሌላ ስፍራም አሽሽታለች በሚል መረጃዎቹን ሲያጋሩ ይሰማል። የዓለም አቀፉ የኒኩለር ተቆጣጣሪ ተቋም ኢራን 400 ኪሎ ግራም የበለጸገ ዩራኒየም እንዳላት አስቀድሞ ያሳወቀ ቢሆንም ከአሜሪካ ጥቃት በኋላ ግን ተቋሙ ወደ ኢራን ገብቶ ምርመራና ፍተሻ እንዳያደርግ በኢራን መንግስት ተከልክሏል። የኢራን ክልከላ ታዲያ ሀገሪቱ አሁንም ድረስ የበለጸገ ዩራኒየሟን ደብቃ እንዳስቀመጠችው ያሳያል እየተባለ ነው። ኢራን ባለፈው ወር በአሜሪካ ጦር ከተመቱባት ሶስት የኒውክለር ማዕከላት ህንፃዎች በአንዱ ስር የተቀበረውን የበለጸገ ዩራኒየም ማውጣት ትችላለች ብላ እስራኤል እንደምታምን አንድ የሀገሪቱ ከፍተኛ ባለስልጣንም ተናግሯል። ባለስልጣኑ ለአሜሪካ ጋዜጠኞች በሰጡት መግለጫ ኢራን ኢስፋን በተባለው ተቋም የበለጸገውን ዩራኒየም ለማውጣት እጅግ በጣም ከባድ እንደሚሆንባትና ለማውጣት የምታደርገው ማንኛውም ሙከራ ከእስራኤል በኩል ሌላ ዙር ጥቃት እንደሚያስከትልባት ገልጸዋል። ዶናልድ ትራምፕ በሰኔ ወር አሜሪካ በኢራን ላይ የፈጸመችው የአየርና የሚሳኤል ጥቃት የሀገሪቱን የኒኩለር ተቋሞች አውድሞታል ሲሉ ደጋግሞ ቢናገሩም አንዳንድ የአሜሪካ የስለላ ተቋማት ግን የበለጠ ጥንቃቄ የተሞላበት አመለካከት ነው ያላቸው። ኢራን ኒኩለር መሳሪያ ለመስራት ፍላጎት እንደሌላት በተደጋጋሚ ስታስተባብል ዩራኒየም የምታበለጽገውም ለሰላማዊ ዓላማ ነው ብቻ ትላለች። በዋሽንግተን ውስጥ ለጋዜጠኞች በሰጡት አጭር መግለጫ ላይ ስማቸው እንዲጠቀስ ያልፈለጉት የእስራኤል ከፍተኛ ባለስልጣን እንዳሉት ከሆነ መረጃዎች እንደሚያመላክቱት አብዛኛው የኢራን የበለጸገ ዩራኒየም የተቀበረው ኢስፋን ውስጥ ነው። የዓለም አቀፉ አቶሚክ ኢነርጂ ተቋም ኃላፊ ራፋኤል ግሮሲ ኢላማ የተደረጉት ሶስቱ የኢራን የኒውክሌር ጣቢያዎች በከፍተኛ ደረጃ ወድመዋል፣ ነገር ግን የተወሰነ ክፍላቸው አሁንም ቆሞ ይገኛል ብለዋል። በግልጽ ለመናገር አንድ ሰው እንዲህ ተነስቶ ሁሉም ነገር ጠፍቷል፣ የተረፈ ነገር የለም ማለት አይችልም ሲሉ መናገራቸው ይታወሳል። ኢራን ለቀጣይ ድርድር ካሳ ትፈልጋለች። ኢራን በ12 ቀናቱ ጦርነት ለደረሰባት ጉዳት ከአሜሪካ በኩል ካሳ ካልተከፈላት ወደ ኒውክሌር ድርድሩ እንደማትመለስ በውጭ ጉዳይ ሚኒስትሯ አባስ አራግቺ በኩል ይፋ አድርጋለች። በትላንትናው ዕለት ከጉዳዩ ጋር ተያይዞ ቃለ ምልልስ ያደረጉት የውጭ ጉዳይ ሚኒስትሩ በድርድሩ ውስጥ እያለን አሜሪካ ለምን እንዳጠቃችን ማወቅ እንፈልጋለን፣ ካሁን በኋላም እንዲህ ያለው ጥቃት እንደማይፈጸም ማረጋገጫ ሊኖር ይገባል ሲሉ ተደምጧል።
በተጨማሪም የውጭ ጉዳይ ሚኒስትሩ አሜሪካ ኢራንን በማጥቃቷ ተጠያቂ ነች፣ ላደረሰችው ጉዳትም ካሳ ሳትከፍል ከአሜሪካ ጋር ለድርድር በአንድ ጠረጴዛ ዙሪያ መቀመጥ አይቻለንም ብለዋል። በአሜሪካ ጥቃት ምክንያት በኢራንና አሜሪካ መካከል የሚደረገው ድርድር እየጠበበ መምጣቱን የገለጹት አባስ አራግቺ ሙሉ ለሙሉ ድርድር አይኖርም ማለት አይደለም ሲሉም ስለ ቀጣዩ ድርድር ሀሳባቸውን አጋርተዋል። እስራኤልና ኢራን ለ12 ቀናት ባደረጉት ግጭት ወቅት አሜሪካ ጣልቃ በመግባት የኢራንን ፎርዶ፣ ናታንዝና ኢስፋን የኒውክሌር ማበልጸጊያ ጣቢያዎች በ B-2 ስፒሪት ቦምብ ጣይ አውሮፕላኖች መምታቷ የሚታወስ ነው። በተጨማሪም አሜሪካ ከኢራን ወደ እስራኤል የሚተኮሱ ሚሳኤሎችን በመከላከልና የእስራኤልን የአየር ኃይል በመደገፍ በጦርነቱ ተሳትፎ ነበራት። ሌላ ጦርነት ሊቀሰቀስ ይችላል። እስራኤልና አሜሪካ ከኢራን በኩል የተተኮሰባቸው ባላስቲክ ሚሳኤሎች ከፍተኛ ጉዳትን አድርሷል። በኢራን ባላስቲክ ሚሳኤል በርካታ የእስራኤል ከተሞች የወደሙ ሲሆን አሜሪካም ከኢራን የሚተኮሱ ባላስቲክ ሚሳኤሎችን ለመከላከል ስትል 25% የአየር መከላከያ ሚሳኤሏን አጥታለች። ታዲያ ሁለቱ ሀገራት ስትራቴጂያቸውን በመቀየርና ጊዜ በመግዛት ዳግም ኢራንን ላለማጥቃታቸው ምንም ማረጋገጫ የሌለ ሲሆን ኢራንም ብትሆን ከቀደመው ስህተቷ ታርማ ለቀጣይ ግዳጇ ራሷን እያዘጋጀች ነው። የእስራኤሉ ጠቅላይ ኤታማዦር ሹም ያኤል ዛሚር በቅርቡ ለወታደሮቻቸው በሰጡት ማሳሰቢያም ከኢራን ጋር ያለን የቤት ስራ አልተጠናቀቀም፣ ራሳችሁን ዝግጁ አድርጉ ማለታቸው ይታወሳል። ኢራንም የአዳዲስ ባላስቲክ ሚሳኤሎችን ሙከራ በቅርቡ በማድረግ ለቀጣይ ጦርነት ራሷን እያዘጋጀች ነው።
በሸገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሃል ለቡ መብራት እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት እንደ ምርጫዎት ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻው ብሎካችንን ለሽያጭ ያወጣን ሲሆን ለልጅ ልጅ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ የመኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተ መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች በ40% ብቻ ከ2 ዓመት እስከ 3 ዓመት ከፍሎ መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ እኛ ምቹ አማራጭ አዘጋጅተናል። ከሀገር ውጭ ላላችሁ ቤት ገዢዎች ከታች ባለው ስልክ በቴሌግራም አሊያም በዋትሳፕ ማግኘት ይችላሉ። 0930947977። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።